እግዚአብሔር አምላካችን አዳምን ለማዳን፣ አዳምን ወደ ቀደመ ክብሩ ለመመለስ፣ አዳምን ለማዳን ከሰማይ የወረደውና በመስቀል ላይ የተሰቀለው 6666 ጊዜ ተገርፎ በመስቀል ተሰቅሎ ሞትን ሞቶ በሞቱ ሞትን ድል ነስቶ እነሆ ወደ ሰማይ ሰውን የማዳን ሥራ ሰርቶ ፈጽሞ ያረገ ከእርሱ በቀር ማንም የለም። የሰው ልጅ ሁሉ እያንዳንዳችን በዚህ ሳምንት እነሆ ማንነታችንን ለእግዚአብሔር ልንሰጥ፣ ለእግዚአብሔር ልናስገዛ፣ ማንነታችንን ለእርሱ ልናስመረምር፣ የበደልነውን ያጠፋነውን ልንክስ ይቅር ልንል ይገባናል ማለት ነው። እነሆ ለእግዚአብሔር ማንነታችንን እናስገዛ፣ እናስመርምር፣ ንስሐ እንግባ። ንስሐ ገብተን የምንጾምበትን ጾም ከወዲሁ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን በንስሐ ውሃ ራሳችን አጥበን ጾሙን ልንጾም ይገባናል ማለት ነው። ክርስቲያኖች፣ አዎ ይህን ምስጢር ያወቁ ሰዎች በዛን ጊዜ ጾመውት ጾሙን ግን እስከ መጨረሻ ሳይጾሙት ያቀሩ ዛሬ ብዙዎች አሉ። የዚህ ምስጢር ትርጉም የገባቸው ኦርቶዶክሳውያን ክርስቲያኖች ደግሞ ዛሬም ነገም እስከ ዕለተ ምጽአት ድረስ ዳግም ክርስቶስ ለፍርድ ሲመጣ እንጾመዋለን። ይህ ምስጢር የገባቸው ክርስቲያኖች ዛሬም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ከመጀመራችን በፊት የሕርቃልን መታሰቢያ ይህን ጾም እንጾመዋለን። በዚህም ጾም እግዚአብሔር በረከተ ሥጋ በረከተ ነፍስን፣ ጸወነ ሥጋ ጸወነ ነፍስን ለሁላችንም ያድለን። አምላካችን እግዚአብሔር እንዲህ ይላል፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው አለ ምስጉን ነው፣ ዘሩም በምድር ላይ ኃያል ትሆናለች አለ። አያችሁ፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው አለ ምስጉን ነው፣ ዘሩም በምድር ላይ ኃያል ትሆናለች አለ። ኃያል ትሆናለች። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ሕርቃል የእግዚአብሔርን ትእዛዝ ፈራ፣ ለትእዛዙም እጅግ ተቆርቋሪ ሆኖ እግዚአብሔርን በመፍራት አሰበ። በዚህም ኃይልን አገኘ፣ ድልም ነሳ። እሱ ብቻ አይደለም፣ ነቢዩ ሲናገር እንዲህ ብሏል፣ ዘያከብሮሙ ለፈራህያነ እግዚአብሔር። አያችሁ፣ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር ይከብራል አለ። ማንን የሚያከብሩትን ያከብራል? እግዚአብሔርን የሚፈሩትን የሚያከብር ይከብራል። እግዚአብሔርን የሚፈሩትን የሚያከብር ሰው ይከብራል። ሕርቃል እግዚአብሔርን የሚፈሩትን ሐዋርያትን ደቀ መዛሙርቱን በማክበሩ ምክንያት ሕጋቸውን ላልጥስ ላላፈርስ እንዴት ላድርግ ብሎ በማሰቡ እግዚአብሔር አከበረው። በፋርስ ላይ ድል አቀዳጀው። ፋርስ ባቢሎንን አጥፍቶ ድል ነስቶ የክርስቶስን መስቀል ተሸክሞ ወደ ኢየሩሳሌም ተመለሰ። ዛሬ ስንቶቻችን ነው እግዚአብሔር ያከበራቸውን የምናከብር? ስንቶቻችንስ እግዚአብሔር ያከበራቸውን እናሳድዳለን? ማስተዋልን ለእያንዳንዳችን ይስጠን። ዛሬ ካህናቱ፣ ዲያቆናቱ፣ ሰባኪያኑ፣ ዘማሪያኑ ይታረዳሉ፣ ይሳደዳሉ። ምዕመናን ሀገር የሌላቸው ተቀበዝባዦች ሆነው ያ የጨለመው የቀደመው ዘመን በክርስቲያኖች በኦርቶዶክሳውያን ላይ አዋጅ እስኪመስል ድረስ በሞት በስቃይ በመከራ ውስጥ ክርስቲያኖች ይሳደዳሉ። እባካችሁ ገዳዮቻችን፣ ምንም እንኳ በስጋ ብትገሉን የምንሄደው ወደ እግዚአብሔር ቢሆንም በዚህ ምድር ላይ ልንሰራው የሚገባው መልካም ስራ ስላለ ግን ዘመናችንን በማሳጠር እናንተም በእኛ ምክንያት የመንግስቱ ተካፋዮች ያለመሆን እድል አይግጠማችሁ። ማስተዋልን ያድላችሁ። ቤተ ክርስቲያንን ከማሳደድ፣ ክርስቲያኖችን ከማሳደድ ማስተዋልን እግዚአብሔር ለሁላችሁም ያድላችሁ። እግዚአብሔር አምላክ ሀገርን ሰላምን የሚጠብቅ እርሱ ነው። በኃጢአታችን በበደላችን እንዳያጠፋን የእግዚአብሔር ምሕረት ቸርነት ዛሬም በሁላችን ላይ ይውረድ። የእግዚአብሔር ሰላም ምሕረት ቸርነት አይለየን። እግዚአ ያከብሮሙ ለፈራህያን እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር ይከብራል። ግዴላችሁም የእግዚአብሔርን ወዳጆች ምዕመናንን ብታከብሩ ትከብራላችሁ እንጂ አትዋረዱም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 14 ቁጥር 1 ላይ የሚነግረን ይሄንን ነውና፣ ስለዚህ በእግዚአብሔር ድንኳን ያድራል ነው የሚለው። በእግዚአብሔር ድንኳን በቤተ መቅደሱ ያድራል፣ በሰማያዊቷ ኢየሩሳሌም ከብሮ ይኖራል። ስለዚህ እግዚአብሔርን በመፍራት እንመላለስ። እሱ ብቻ አይደለም። ነቢየ እግዚአብሔር ቅዱስ ዳዊት የሚናገረው ትልቅ ነገር አለ። አስቀድመውም አባቶቻችን ቅዱሳን ስለ ጌታችን ስለ መድኃኒታችን መውረድ፣ ስለወረደው ጌታ ክብር፣ ምስጋና፣ እልልታ፣ ውዳሴ እንደሚገባው ተናግረዋል። በፈቃደ አቡሁ ወረደ ኀበ ማርያም ታንገደ በድንግልና ንጹሕ እግዚአብሔር ተወልደ። በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ከሰማይ ወደ ምድር ወረደ። ዘወረደ ብለን የምናከብርበት ምክንያት ኀበ ማርያም ታንገደ፣ በማርያም ዘንድ እንግዳ ሆነ። በድንግልና ተጸንሶ በድንግልና ተወለደ። አዎ፣ በድንግልና ንጹሕ እግዚአብሔር ተወልደ። እግዚአብሔር በንጹሕ ድንግልና ተወለደ፣ በሕቱም ድንግልና ተወለደ። ክብርና ምስጋና ለአምላካችን ይሁን። እርሱ ብቻ አይደለም። በመዝሙር 2 ቁጥር 11 ላይ ነቢየ እግዚአብሔር ቅዱስ ዳዊት በተለይ ዘወረደን በተመለከተ ሲናገር በዚህ ሳምንት የሚዘመረውም ዝማሬ ይህ ነው። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ይላል። በመዝሙር 2 ቁጥር 11 ላይ ስትመለከቱ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ይላል። ነቢየ እግዚአብሔር ቅዱስ ዳዊት ሲናገር ለእግዚአብሔር አለ በፍርሃት ተገዙ፣ እግዚአብሔርን በመፍራት ተገዙለት። እነሆ ይላል በግርማ መለኮቱ በኃይሉ በችሎታው የሚያስፈራና ሊፈሩት የሚገባ ነውና በመፍራት በመንቀጥቀጥ ተገዙ። የሚፈራ፣ የሚንቀጠቀጥ፣ ለእግዚአብሔር የሚንበረከክ፣ የሚገዛ ልብ ጉልበት አምላካችን ለእግዚአብሔር ለሁላችንም ያድለን። ይህ ስለጠፋ ነው ጸሎታችን ከንቱ የሆነ። ይህ ስለጠፋ ነው እግዚአብሔር ጸሎታችን አልቀበል ያለ። ይህ ስለጠፋ ነው ጩኸታችን መልስ ያላገኘ። የሚንቀጠቀጥ፣ የሚርዕድ፣ እግዚአብሔርን የሚፈራ፣ የሚያስፈራ መሆኑን አምኖ እግዚአብሔርን የሚፈልግ ልብ ያስፈልገናል። ለዚህ ነው በኃይሉ በችሎታው የሚያስፈራ ሊፈሩት የሚገባ ነውና አለ። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ አለ። ወተሐሠዩ ሎቱ በረዓድ፣ ለዚህ አምላክ አለ በመገዛታችሁ የተገዛችሁ የምትገዙለት በመሆናችሁ እጅጉኑ ደስ ይበላችሁ ተገዙ አለ ነቢየ እግዚአብሔር ቅዱስ ዳዊት። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለሕጉ ለትእዛዙ እንድንገዛ አምላካችን እግዚአብሔር የሚገዛ ልብ፣ የሚንበረከክ አንደበት፣ የሚያመሰግን አፍ፣ እሱን እልል ብሎ የሚያመሰግን አንደበት፣ ሕሊና ለሁላችንም እግዚአብሔር ያድለን። ለእግዚአብሔር ስንገዛ እግዚአብሔር ለእኛ ይገዛል። እሺ ስንለው እነሆ እግዚአብሔር እሺ ይለናል። ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት ምዕመናን።
ወእንቢ በልዎ ለጋኔን፣ ዲያብሎስ ጠላት ዲያብሎስን ተከራከሩት፣ ግድ የላችሁም እምቢ በሉት፣ አልቀርብህም በሉት። ተንኮሉን፣ ኃጢአቱን፣ ምቀኝነቱን፣ ክፋቱን ተዉት፣ ራቁት። እግዚአብሔርን ፈልጉት፣ ጹሙ፣ ጸልዩ፣ ተንበርከኩ፣ ተገዙ፣ እግዚአብሔርን ፈልጉት። ያን ጊዜ እግዚአብሔር ወደኛ ይቀርባል። ሐዋርያው ያዕቆብ በምዕራፍ 4 ቁጥር 7 ላይ የሚነግረን ይሄንን ነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ለእግዚአብሔር የሚገዛና የሚንበረከክ አንደበት ሲኖረን እግዚአብሔር ቅሩብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ ልባቸው ትሑት ለሆነ ቅን ለሆነ እግዚአብሔር ቅርብ ነው፣ ልመናቸውን ይሰማልና። ቅን ሁነን የዋሃን ሁነን እንድንጾም እንድንጸልይ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ሐዋርያው ቅዱስ ጳውሎስም ሲናገር እንዲህ ይላል፣ ወገኖች የማይናወጥ መንግስትን ስለምንቀበል ይላል በማክበርና በመፍራት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ እንያዝ። አያችሁ ወገኖች፣ የምናመልክበትን ጸጋ የማይናወጠውን መንግስት ስለምንቀበልበት እርሱን የሚሰጠንን የምንቀበልበትን ጌታ በማክበርና በመፍራት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አዎ መጾም፣ መጸለይ፣ መስገድ፣ መመጽወት፣ እግዚአብሔርን መፍራት፣ ለእግዚአብሔር መገዛት፣ እግዚአብሔርን የምናገኝበት፣ መንግስቱን የምንወርስበት፣ መንግስቱን ወርሰን ለዘላለም የምንኖርበት፣ እግዚአብሔርን የምንይዝበት መያዣ ጸጋችን ይሄ ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በምዕራፍ 12 ቁጥር 28 ላይ የተናገረው ኃይለ ቃል ነው። አያችሁ፣ ለዚህ ነው ጠቢቡ ቅዱስ ዳዊት እንዲህ ብሎ ተናገረ፣ አጽንዕዋ ለጥበብ ከመ ኢይትማ እግዚአብሔር። እግዚአብሔርን የምናገኝበትን የማትናወጥ መንግስቱን የምንወርስበትን ጸጋ ያዙ ብሎ ቅዱስ ጳውሎስ ከነገረን በኋላ ደግሞ እንዲህ ይላል፣ አጽንዕዋ ለጥበብ ከመ ኢይትማ እግዚአብሔር። እግዚአብሔር የገለጸላችሁን ጥበብ የመጾም፣ የመጸለይ፣ የማምለክ፣ የመስገድ፣ ለተራቡት የማብላት የማጠጣት፣ ለታረዙት የማልበስ፣ የታሰሩትን የመጠየቅ ጥበብና ጸጋ የሰጣችሁን የገለጸላችሁን ጥበብን አጽኑ፣ ትኖሩበት ዘንድ ትመሩበት ዘንድ የሰጣችሁን ሙያ እንጀራችሁን አጽኑ አለ። እንጀራችሁን አጽኑ። ሰው ለሚበላው ለሚጠጣው ለስጋው የሚያስፈልገውን ጠዋት ወጥቶ ማታ እስኪገባ ድረስ አጥብቆ እንደሚፈልገው ሁሉ ለነፍሳችን የሚጠቅመውን ጥበብና ጸጋ እግዚአብሔር ገልጾልናል። ቸርነትን፣ ደግነትን፣ ርኅራኄን ማድረግ፣ ቅንነትን፣ የዋህነትን፣ ታማኝነትን መያዝ እግዚአብሔርን የምናገኝበት ጥበብና ጸጋ ነው። አያችሁ ወገኖቼ፣ ጥበብን አጽኑ ትኖሩበት ዘንድ፣ ጥበብን አጽኑ ትመሩበት ዘንድ፣ ከእግዚአብሔር ጋር ትመሩበት ዘንድ የሰጠኋችሁን ሙያ እንጀራችሁን አጽኑ አለ። ያስፈልገናል ክርስቲያኖች፣ ይሄ ሁሉ ምድራውያን ስትሆኑ ሰማያውያን ሆናችሁ። አዎ የሰማያዊ አምላክ ልጆች ሰማያውያን ነን። በሰማይ የምትኖር አባታችን ብለን የምንለምነው እኮ ምድራውያን ልጆች ሆነን አይደለም፣ ሰማያውያን ልጆቹ ስለሆን ነው። በሰማይ ከእርሱ ጋር እንኖራለን። እኔ በዛ ሄጄ አዘጋጅላችኋለሁ ከእኔም ጋር ትኖራላችሁ እኮ ብሎናል። ስለዚህ ሰማያዊው ጌታ ሰማያዊ ምስጢርን ገለጸልን፣ ሰጠን። እግዚአብሔርን ማወቅን መንግስቱን ለመውረስ የምንበቃበትን ጥበብን ሰጠን። እርሷንም ጥበብ አጽኑ አለ። ይሄ ብቻ አይደለም፣ እንዲህ አለ ጌታ፣ አባታችን አባታችን ስለሆነ ክብር ይገባዋል። ወገኖች ንጉሳችን ስለሆነ እግዚአብሔር መፍራት፣ ፍርሃት፣ ረዓድ ለሱ ይገባዋል፣ ማቅረብ ይገባናል። ስለዚህ ለእርሱ በፍቅር በረዓድ በመንቀጥቀጥ ልንገዛለት ልንንበረከክለት ይገባል። እንዲህ ነው የሚለን የእግዚአብሔር ቃል፣ ልጅ አባቱን አገልጋይ ጌታውን ያከብራል አለ። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል ጌታ እግዚአብሔር። እግዚአብሔር እናከብረዋለን ክርስቲያኖች። ለእግዚአብሔር የምንሰጠው ክብር እውነት ካለቆቻችን፣ ከገዢዎቻችን፣ ከሚያስሩን፣ ከሚፈቱን፣ ከሚያጎርሱን፣ ከሚያጠጡን፣ ከሚያለብሱን ይልቅ ለዓይን የሚታየውን፣ ለጆሮ የሚሰማውን፣ የሚጨበጠውን፣ የሚዳሰሰውን ከሚያደርጉልን ሰዎች፣ ባለጸጋዎች፣ ባለስልጣናት ይልቅ፣ ዘመድ አዝማድ ይልቅ እግዚአብሔርን እናከብረዋለን። እንዲህ እኮ ነው የሚለው፣ ልጅ አባቱን አገልጋይ ጌታውን ያከብራል አለ። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ ስታነቡ ነቢየ እግዚአብሔር ሚልክያስ የተናገረው ኃይለ ቃል ነው። በዚህ ቃል ትምህርቴን እጨርሳለሁ። የት አላችሁ ኦርቶዶክሳውያን ክርስቲያኖች? አባታችሁ እግዚአብሔርን የምታከብሩ፣ ንጉሳችሁ እግዚአብሔርን የምትፈሩ ወዴት አላችሁ? ወዴት ነን? ጾመ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ከዘረጋ ሳያጥፍ፣ ከቆመ ሳይቀመጥ፣ ከሚጠጣውና ከሚበላው ርቆ ተከልክሎ 40 መዓልትና 40 ሌሊት ከዲያብሎስ ዘንድ ተፈትኖ የጾመውን ጸሎት፣ የጸለየውን ጸሎት፣ የጾመውን ጾም ለመጾም የሚቀጥለው ቅድስት የሚባለው ሁለተኛው ሳምንት ጌታ ጾም የጀመረበት ዕለት ከመጀመሩ በፊት ስንቶቻችንን እግዚአብሔርን በመፍራት ለንስሐ ተዘጋጅተናል? ስንቶቻችን መምህረ ንስሐ፣ ንስሐ አባታችን አነጋግረን እያወቅኩ ሳላውቅ ላጠፋው ጥፋት፣ ለበደልኩት በደል ኃጢአቴን በደሌን ከእግዚአብሔር አስታርቁኝ ብለን ጠይቀናል? ነውስ ዝም ብለን እንዲሁ በማን አለብኝነት ለመጾም ተዘጋጅተናል? ይህ ከሆነ ምዕመናን አትጹሙ፣ አትጸልዩ። ከንቱ ነው ጾማችሁ፣ ከንቱ ነው ጸሎታችሁ። እግዚአብሔር አይቀበለውም። የዓመፀኛን ጸሎት እግዚአብሔር አይቀበልም። የዓመፀኛ መስዋዕት ለእግዚአብሔር እንደ አህያ ፋንድያ ነው፣ አይቀበለውም። የመጀመሪያ መስዋዕት ከማቅረባችን በፊት የመጀመሪያ እግዚአብሔርን ይቅርታ መጠየቅ አለብን። የበደልነውን ይቅር ማለት አለብን። ስለዚህ እግዚአብሔር የሚሻው ይህን ነው። እግዚአብሔር የሚፈልገው ይህን ነው። ኃጢአቱን በደሉን ለእግዚአብሔር ተናዞ በኃጢአት ስርየት ከኃጢአቱ ስርየት ያላገኘ ሰው ቢጾም ቢጸልይ በረከት አያገኝም። ጠቢቡ ሰሎሞን እንዲህ ነው የሚለን፣ ኃጢአቱን የሚሰውር አይለማም፣ ኃጢአትን የሚተዋትና የሚታዘዛት ግን ምሕረትን ያገኛል። ምሳሌ 28 ቁጥር 13 ላይ ተመልከቱ። ስለዚህ ከማይለማው ወገን፣ በረከት አልባ ከሆነው ወገን፣ ጽድቅ አልባ ከሆነው ወገን እንዳንደመር፣ ድካማችን ከንቱ እንዳይሆን ከሚበላውና ከሚጠጣው መከልከላችን ብቻውን ትርጉም ስለማያመጣ ከወዲሁ ንስሐ ገብተን ጾመንና ጸልየን እግዚአብሔርን ለምነን በረከት እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስና መልካም ፈቃዱ ይሁንልን። ዘወረደ በሚል የጾመ ኢየሱስ የመጀመሪያው የመግቢያ ሳምንት ትምህርታችንን ከብዙ በጥቂቱ በዚህ መልኩ ያስተማረንና የመከረን የገሰጸን ቃሉን የመገበን የቅዱሳን አምላክ ቅዱስ እግዚአብሔር የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ በፍጥረታት አንደበት የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።